ንጋት ኮርፖሬት የ2024 እቅድ አፈጻጸም ሪፖርትን እንዲያቀርቡልኝ የተከበሩ ዶክተር በአምላኩ የንጋት ኮርፖሬት ዋና ስራ አስፈጻሚ እድል እሰጣለሁ። ሸኙልኝ።
እሺ፣ የተከበሩ አፈ ጉባኤ፣ የተከበሩ የክልላችን ፕሬዝደንት፣ የተከበራችሁ የምክር ቤት አባላት፣ የተከበራችሁ ተጋባዥ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ የተከበረው ምክር ቤት ንጋት ኮርፖሬትን ህዳር 01 ቀን 2012 ዓ.ም ባካሄደው አምስተኛ ዙር አምስተኛ ዓመት የስራ ዘመን 14ኛ መደበኛ ጉባኤ ላይ ተጠሪነቱን በግልጽ ለክልሉ ሕዝብ ምክር ቤት ካደረገ ወዲህ ተከታታይነት ያለው እድገት ኮርፖሬቱ እያስመዘገበ መሆኑን እያበሰርኩ እንደ አውሮፓ አቆጣጠር የ2024 በጀት ዓመት የእቅድ አፈጻጸም ሪፖርት እንዳቀርብ ስለተፈቀደልኝ እጅግ አድርጌ አመሰግናለሁ። ንጋት ኮርፖሬት ተጠሪነቱ ለአማራ ክልል ምክር ቤት ካደረገ ወዲህ በተለይም በትግበራ ላይ በሚገኘው የ5 ዓመት ስትራቴጂያዊ እቅድ ተጨባጭ እድገትና ለውጥ እያስመዘገበ ነው። በእድገት ፍኖተ ካርታው ያስቀመጣቸውን ግቦች እውን ለማድረግ በበርካታ ዓለም አቀፍና ሀገራዊ ፈተናዎች ውስጥ ሆኖም ውጤታማ ቢዝነስና ኢንቨስትመንት እያካሄደ ነው። በተለይ የአማራ ክልል የኢንዱስትሪ ልማትና አገልግሎት ዘርፍን ለማነቃቃት፣ የሕዝቡን የመልማት ፍላጎትና ገቢራዊ እንቅስቃሴ ለመደገፍ በማኑፋክቸሪንግ፣ በግብርናና አግሮ ፕሮሰሲንግ፣ በንግድ፣ በትራንስፖርትና ሎጂስቲክስ፣ ኮንስትራክሽንና በማማከር አገልግሎት ኩባንያዎችን አቋቁሞ በመስራት ላይ ይገኛል። ኮርፖሬቱ በአጠቃላይ በ28 ተቋማት ላይ የኢንቨስትመንት ሀብት መድቦ ያንቀሳቅሳል። በዚህም መሰረት በ16 ኩባንያዎችና በሁለት ፕሮጀክቶች ሙሉ በሙሉ የባለቤትነት ድርሻ ያለው ሲሆን በ10 ተቋማት 3 አምራች ኩባንያዎች፣ 5 የፋይናንስ ተቋማትና 2 የሚዲያና ህትመት ተቋማት ላይ የአክሲዮን ድርሻ ይዞ ኢንቨስትመንት እያካሄደ ነው። ኮርፖሬቱ ለተከበረው ምክር ቤት የክንውን ሪፖርት ሲያቀርብ ይህ ሁለተኛው ሲሆን ለቋሚ ኮሚቴው በየሩብ ዓመቱ ሪፖርት እያቀረበ ክትትል ሲደረግበት ቆይቷል። አፈጻጸሙ መነሻ አድርጎ በዚህ ምክር ቤትና በቋሚ ኮሚቴ የተሰጡ ተከታታይ ግብረ መልሶች ላይ አቅዶ በመፈጸም በእቅድ ዝግጅት፣ በእቅድ አፈጻጸም፣ በኩባንያዎች የማሽነሪ አጠቃቀም፣ አቅም አጠቃቀምና ምርታማነት፣ የኩባንያዎችን ትርፋማነት ከማሳደግ አንጻር፣ የክልሉን የገበያ ጉድለት ከመሙላት አንጻር፣ ኪሳራን ከመቀነስ አንጻር፣ በብድር አከፋፈል፣ በፕሮጀክቶች አፈጻጸምና አስተዳደር፣ በገጽታ ግንባታና ማህበራዊ ልማት ስራዎች አበረታች ውጤቶች ተመዝግቧል። በበጀት ዓመቱ አጠቃላይ የቢዝነስና ኢንቨስትመንት እንቅስቃሴውም በተወሰኑ ናሙና ኩባንያዎች በቋሚ ኮሚቴዎች የመስክ ምልከታ ድጋፍና ክትትል ተደርጓል። ከበርካታ የቢዝነስና ኢንቨስትመንት ስራዎችና ስትራቴጂያዊ የኢንዱስትሪ ልማት ባሻገር ኮርፖሬቱ በማህበራዊ ልማት ዘርፍ በተለይም በስራ ዕድል ፈጠራ፣ በትምህርትና ጤና መሰረተ ልማት፣ በንጹህ መጠጥ ውሃ ግንባታ፣ በአስቸኳይ ሰብአዊ ድጋፍና ለክልሉ ሕዝብ ባህልና ስፖርት ማደግ የበኩሉን አስተዋጽኦ እያደረገ ይገኛል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ክቡራትና ክቡራን፣ በዚህ ሪፖርት እንደ አውሮፓውያን አቆጣጠር የ2024 ዓመታዊ የቢዝነስና ኢንቨስትመንት አፈጻጸም፣ የኮርፖሬት ፋይናንስ አስተዳደር፣ የኮርፖሬት የቦርድ እና የማኔጅመንት አመራር እንደዚሁም ያጋጠሙ ፈታኝ ማነቆዎች፣ የተወሰዱ እርምጃዎችና በቀጣይ ከክልሉ ምክር ቤት የሚፈለጉ ድጋፎችን ለተከበረው ምክር ቤት እንደሚከተለው አቀርባለሁ። ክፍል 1 የስትራቴጂያዊ ተግባራት ዋና ዋና አፈጻጸማችንን በተመለከተ በተለይም በዝግጅት ምዕራፍ ኮርፖሬቱ ከ2022 ጀምሮ የሚተገበር የ10 ዓመት ፍኖተ ካርታና ከ2022 እስከ 26 የሚቆይ የ5 ዓመት ስትራቴጂያዊ እቅድ አዘጋጅቶ በመተግበር ላይ ነው። በዚህም መሰረት የ2023 በጀት ዓመት እቅድ አፈጻጸም በመገምገምና ትምህርት በመውሰድ የ2024 በጀት ዓመት እቅድ ዝግጅት በየደረጃው ተሳትፎ ተደርጎበት ተዘጋጅቷል። ዝግጅቱም አሳታፊ፣ የመፈጸም አቅምንና ነባራዊ ሁኔታን ያገናዘበ፣ ቀጣይነት ያለው እድገትን የሚያረጋግጥ እንዲሆን በሚያስችል አቅጣጫ የተመራና የተከናወነ ሲሆን ከፈጻሚ አካላት ጋር የጋራ መግባባትም የተፈጠረበት ነው። ፈጻሚውን የማዘጋጀት ተግባር በ2023 አፈጻጸም የላቀ ውጤት ላስመዘገቡ ኩባንያዎች እና የኩባንያ አመራሮች እውቅናና ሽልማት በመስጠት ወደ ትግበራ ምዕራፍ መሸጋገር ተችሏል። የዓመቱ እቅድ በተፈለገው ልክ እንዲከናወን ለኩባንያዎች በኮርፖሬት ደረጃ በቁልፍ ግቦችና የኦፕሬሽን ትኩረቶች ላይ በመመርኮዝ እቅድ የማስተዋወቅ ስራም ተሰርቷል። በእቅድ ትውውቅ ወቅት የጸጥታ ሁኔታ፣ የውጭ ምንዛሬ እጥረት፣ የስራ ማስኬጃ በጀት እጥረት፣ የጥሬ ዕቃና የማሽነሪ መለዋወጫ አቅርቦት እጥረት፣ የመብራት መቆራረጥ፣ የትራንስፖርት መቆራረጥና ዋጋ መናር፣ በፋብሪካዎች ውስጥ 24 ሰዓቱን በሁለት ፈረቃ ብቻ መስራት መገደድ ምርታማነት ላይ ጫና ማሳደሩና የሰራተኞች የኑሮ ሁኔታ ችግሮች ተለይተው የመቋቋሚያ ስልቶችን በመዘርጋት እቅዱን ለማስፈጸም ርብርብ ተደርጓል። ከዋና ዋና ስትራቴጂ ግቦች እቅድ አፈጻጸም አኳያ በተግባር ምዕራፍ የተከናወነውን ተግባር በተመለከተ ስትራቴጂያዊ እቅዱን ለማስፈጸም የሚያስችል ተቋማዊ አደረጃጀት እና ልዩ ልዩ የአሰራር ስርዓቶች ተዘጋጅተው እየተተገበሩ ይገኛል። የሰለጠነ የሰው ኃይል ምልመላ፣ መረጣና ምደባን በተመለከተም ዓለም አቀፍ ተወዳዳሪነቱን ከማሳደግ አንጻር ቢዝነስና ኢንቨስትመንት መምራት የሚችሉ የስራ መሪዎችንና ባለሙያዎችን አወዳድሮና ፈትኖ በመመደብ ተጨባጭ ውጤት እየመጣ ነው። ይህ ጥራትና ብቃት ያለው ብቃት ላይ የተመሰረተ የሰው ኃይል ምልመላና ስምሪት እያደገ የሚሄድ ሆኖ በሙያ የሚመራ ኮርፖሬትና ኩባንያ የመፍጠር ሂደትም ተስፋ ሰጪ ሆኗል። በሂደቱም እስከ 2024 በጀት ዓመት ማገባደጃ ድረስ 6494 ቋሚ ሰራተኞች በስራ ላይ ይገኛሉ። በስትራቴጂው መሰረት በእድገት ደረጃ ላይ ናቸው ተብለው ከተለዩ አምስት ኩባንያዎች ዳሸን ቢራ፣ አምባሰል ንግድ ስራዎች፣ ጎንደር ብቅል ፋብሪካ፣ ጥቁር አባይ ትራንስፖርት እና ሎጂስቲክስ እና በከልቻ ትራንስፖርት በተጨማሪ በ2023 በጀት ዓመት ጉልህ አፈጻጸም በማስመዝገባቸው መሰረታዊ ማሻሻያ ከሚፈልጉ 11 ኩባንያዎች መካከል በመመዘኛ ተለይተው ሶስቱ ማለትም ባህር ዳር ጨርቃጨርቅ፣ ኮምቦልቻ ጨርቃጨርቅና ዋሊያ ኮርኪ ፋብሪካዎች ወደ እድገት ምዕራፍ ተሸጋግረዋል። ለዚህም ስኬት ያበቃቸው ምክንያት ኩባንያዎቹ የነበረባቸውን የአመራር፣ የጥሬ ዕቃ አቅርቦት፣ የምርትና ሽያጭ ችግሮቻቸውን በመፍታት ተከታታይነት ወዳለው ትርፍ ማስመዝገብ መሻገራቸው ነው። ስትራቴጂውን ከመተግበር አንጻር በ2023 በጀት ዓመት ግዢያቸው የተፈጸሙ 422 ከባድ የጭነት ተሽከርካሪዎች ሙሉ በሙሉ ወደ ሀገር ውስጥ ገብተው ስራ እንዲጀምሩ ተደርጓል። ይህ በደረቅ ጭነት ትራንስፖርትና ሎጂስቲክስ ሴክተር በአገር ደረጃ የመሪነት ሚና እንድንይዝ አስችሎናል። በ multimodal ትራንስፖርት ኦፕሬተርነት ለመሰማራትም ሰፊ ዝግጅት ተደርጎ በወጣው ጨረታ በማለፍ የስራና የብቃት ማረጋገጫ ፈቃድ መውሰድ ተችሏል። የኩባንያዎችን ምርት ምርታማነትና ገቢ ለማሳደግ በኮርፖሬቱ በኩል በእቅድ ተይዞ ተሰርቷል። የውጭ ምንዛሬ ግኝት፣ በስራ ማስኬጃ ብድር አቅርቦት፣ የትርፍ ህዳግን ለማሳደግ የሚረዱ ተግባራትን በማከናወን በተለይም በየጊዜው የዋጋ ትመና ፖሊሲን በማሻሻልና አዳዲስ ደንበኞችን በማፍራት የምርትና ሽያጭ መጠንን በመጨመር በወጪ ቅነሳ፣ በሀብት አጠቃቀም ውጤታማነትን በማሳደግ በኤክስፖርት ስራዎች ልዩ ልዩ የኢንዱስትሪ ልማት እውቀት በመለየት ለኩባንያዎች ድጋፍ ተደርጓል። የኦፕሬሽን ልህቀት ከማምጣት አኳያ የጥራት ስራ አመራር ስርዓት እና ካይዘን በሁሉም ኩባንያዎች እንዲተገበር ተደርጓል። የኮምቦልቻ ጨርቃ ጨርቅ የተቀናጀ የጥራት፣ የስራ ደህንነት፣ ጤናና አካባቢ ስርዓት አስተዳደር ስርዓት ትግበራ ሰርቲፊኬት እንዲያገኝ ተደርጓል። ኮምቦልቻ ጨርቃ ጨርቅ፣ አምባሰል ንግድ ስራዎችና ጥቁር አባይ ትራንስፖርት ሎጂስቲክስ ልዩ መብት የተፈቀደላቸው የኢኮኖሚ አንቀሳቃሾች በመባል የምስክር ወረቀት እንዲያገኙ ተደርጓል። ይህም ተወዳዳሪነትን እንዲጨምር አድርጓል። የኩባንያዎች ገቢ፣ ትርፍ ማርጅንና የሀብት አጠቃቀምን ለማሳደግ እቅድ ተይዞ እየተሰራ ሲሆን ምርትና ምርታማነትን የሚያሳድጉ ተግባራትን በማከናወን ከክምችት አስተዳደር ማሻሻያ ጋር በተገናኘ የአቅርቦትና ሎጂስቲክስ ስርዓት ማዘመን፣ ውጤታማ የሀብት አጠቃቀም፣ የወጪ መቀነሻ እርምጃዎችን መውሰድ የስትራቴጂ ቁልፍ አካል ሆነው ተሰርቶባቸዋል። በበጀት ዓመቱ እስከ ብር 82.4 ሚሊዮን ወጪ ለመቀነስ ታቅዶ ብር 107.5 ሚሊዮን ወይም የእቅዱ 129% ወጪ መቀነስ ተችሏል። በመሰረታዊ ማሻሻያ ስትራቴጂ ትግበራ ውስጥ ያሉ ኩባንያዎችን በምርታማነት፣ በሽያጭ፣ በገቢና በትርፋማነት ከፍተኛ ማሻሻል አሳይተዋል። ኩባንያዎቹ ነባር የገበያ ድርሻቸው እንዲያሳድጉ፣ አዳዲስ ገበያና ደንበኞች እንዲይዙ፣ አዳዲስ ምርቶችን ወደ ገበያ እንዲያስገቡ የፋይናንስ፣ የቴክኖሎጂና የእውቀት ድጋፍ ተደርጓል። የውጭ ምንዛሬና የመስሪያ ካፒታል ብድር ማግኘትን ለማሻሻል ለኩባንያዎች በተደረገ ድጋፍ ከግብርና ምርቶች ኤክስፖርት፣ ከባንኮችና ከክልሉ መንግስት ድጋፍ በአጠቃላይ ከሁሉም ምንጮች 20,761,296 ዶላር እና 2,322,561 ዩሮ ተገኝቷል። 1.35 ቢሊዮን ብር ለኢንቨስትመንትና ለስራ ማስኬጃ ብድር ከባንኮች ለማግኘት ታቅዶ ብር 640 ሚሊዮን ለስራ ማስኬጃ ኦቨርድራፍትና ለኤክስፖርት የቅድመ ጭነት ብድር ተገኝቶ የምርት ሂደትን ማከናወን ተችሏል። የኮርፖሬትና የኩባንያዎች information system አተገባበርን በተመለከተ የቴክኖሎጂ መሰረተ ልማት ግንባታ፣ የሶፍትዌር ልማት፣ ERP system ዝርጋታና የኩባንያዎችና የኮርፖሬቱ የመረጃ ደህንነት ጥበቃ ላይ ትኩረት ተሰጥቶ ተሰርቷል። በዚህ መሰረት ከ infrastructure አኳያ የ corporate server management ጥገና፣ የመረጃ backup ና የመረጃ ደህንነት ጥበቃ ስራዎች ተከናውነዋል። በውስጥ አቅም ለአምባሰል ንግድ ስራዎች፣ ለጎንደር ብቅልና ለጥቁር አባይ multimodal ፕሮጀክት የተሟላ የ ERP system ለመዘርጋት በ2023 የተጀመሩ ስራዎችን ማስቀጠልና በ2024 የማጠናቀቅ ስራም ተሰርቷል። የትራንስፖርት ኩባንያዎች የጭነት ተሽከርካሪዎች የ GPS ቴክኖሎጂ ገጠማ በበከልቻ ትራንስፖርት በሁሉም የጭነት መኪናዎች የገጠመ ሲሆን ጥቁር አባይ ስራው በመከናወን ላይ ነው። በዚህ ዘርፍ ሌላው ቁልፍ ተግባር multimodal operation የዓለም ገበያ በሚፈልገው መልኩ በመረጃ በተመራጭነትና በዳበረ የዲጂታል ቴክኖሎጂ የማስተሳሰርና ቀልጣፋ የ information communication ስራ ለመስራት የሚያስችል የ system ግንባታ እየተከናወነ ሲሆን ወደ ተግባር ለማስገባት በዝግጅት ላይ ይገኛል። በአማራ ክልልና በሌሎች የሀገራችን አካባቢዎች ካጋጠመው የጸጥታ ችግሮች አኳያ የፋብሪካዎች የምርት ሂደት እንዳይቋረጥ ለማድረግ የቀውስ ወቅት ስራ አመራርና የስጋት አስተዳደር ስርዓት እቅድ ተዘጋጅቶ ኩባንያዎችን በቅርብ ክትትል በመደገፍ ተጽዕኖውን መቀነስ ተችሏል። የቢዝነስ ማህበራዊ ልማትና ፕሮጀክቶች አፈጻጸም። የኮርፖሬቱ ቁልፍ ተልዕኮ ስትራቴጂያዊ ጠቀሜታ ባላቸውና አዋጭ በሆኑ የኢኮኖሚ መስኮች በመሰማራት የኢኮኖሚና ማህበራዊ ልማት ማምጣት ነው። በዚህም መሰረት ኩባንያዎችን የአማራ ክልል ኢንዱስትሪላይዜሽን እና ግብርና ልማት የሚያግዙ እንዲሆኑና ይህ ምክር ቤት ኮርፖሬቱ ላይ የጣለበትን ኃላፊነት እንዲያሳኩ እየተሰራ ይገኛል። እስከ 2024 እቅድ ዓመት መጨረሻ የኮርፖሬቱ ጠቅላላ ሀብት ብር 25.2 ቢሊዮን የደረሰ ሲሆን ከዚህ ውስጥ የኢንቨስትመንት ዕዳ መጠኑ ብር 11.8 ቢሊዮን 47% እና የተጣራ ሀብቱ ብር 13.4 ቢሊዮን 53% ነው። በዚህም መሰረት የኮርፖሬቱ የኢንቨስትመንት ዕዳና የተጣራ ሀብት ጥምርታ 0.88 ለ1 ነው። የኢንቨስትመንት ዕዳው ከጠቅላላ ሀብት ከ50% በታች በመሆኑ የኮርፖሬቱ የፋይናንስ ሁኔታ ጤናማና ከአበዳሪ ተቋማት ተበድሮ ለመስራት ያለው አቅም በጥሩ ደረጃ ላይ መሆኑን ያሳያል። አጠቃላይ ሀብቱ በ2023 መጨረሻ ላይ ከነበረው ብር 19.28 ቢሊዮን አንጻር የብር 5.92 ቢሊዮን ጨምሯል። ኮርፖሬቱ ሪፎርም በተደረገበት በ2018 እንደ አውሮፓ አቆጣጠር 9.2 ቢሊዮን ብር ጠቅላላ ሀብት የነበረው ሲሆን እስከ 2024 እንደ አውሮፓ አቆጣጠር በጀት ዓመት ድረስ በድምሩ የ16 ቢሊዮን ብር ተጨማሪ ጥቅል ሀብት እድገት ማስመዝገብ ችሏል። ይህም በአማካይ ሲሰላ ባለፉት 6 ዓመታት በየዓመቱ የ2.7 ቢሊዮን ብር የሀብት እድገት ያስመዘገበ መሆኑን ያሳያል። እንደ ኮርፖሬት በ2024 የበጀት ዓመት ጠቅላላ የምርት ሽያጭ ገቢ ብር 13.2 ቢሊዮን ታቅዶ አፈጻጸሙ ብር 10.3 ቢሊዮን ነው። ይህም ካለፈው ዓመት ጠቅላላ ዓመታዊ ሽያጭ ገቢ ብር 8.4 ቢሊዮን ጋር ሲነጻጸር የ1.87 ቢሊዮን ብር ወይም 22% እድገት አሳይቷል። ከተገኘው 10.25 ቢሊዮን ብር ጠቅላላ ገቢ የግብርናና አግሮ ፕሮሰሲንግ ኢንዱስትሪ ኩባንያዎች 9.2%፣ የማኑፋክቸሪንግ ኢንዱስትሪ ዘርፉ 27.4% እና የንግድ ትራንስፖርትና ሎጂስቲክስ አገልግሎት ዘርፉ 63% ድርሻ አላቸው። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ የተጣራ ትርፍ ግኝትን አስመልክቶ በበጀት ዓመቱ ኮርፖሬቱ ሙሉ በሙሉ በባለቤትነት ከያዛቸው ኩባንያዎች ብር 1.47 ቢሊዮን ለማትረፍ ታቅዶ ብር 1.2 ወይም 84% የተጣራ ትርፍ ተገኝቷል። ከተገኘው ብር 1.24 ቢሊዮን የተጣራ ትርፍ ውስጥ የግብርናና አግሮ ፕሮሰሲንግ ኩባንያዎች 1.7%፣ የማኑፋክቸሪንግ ኩባንያዎች 20.1% እና የንግድ ትራንስፖርትና ሎጂስቲክስ አገልግሎት ዘርፍ 48.7% ድርሻ አላቸው። በሌላ መልኩ ከአክሲዮን ኩባንያዎች ብር 1 ቢሊዮን ትርፍ ለማግኘት ታቅዶ ብር 553 ሚሊዮን ተገኝቷል። በጠቅላላ በ2024 በጀት ዓመት በድምሩ ብር 1.8 ቢሊዮን የተጣራ ትርፍ የተገኘ ሲሆን ከ2023 የተጣራ ትርፍ ጋር ሲነጻጸር የብር 155.4 ሚሊዮን ወይም 9.1% እድገት አሳይቷል። ከተገኘው አጠቃላይ የተጣራ ትርፍ የንጋት ኩባንያዎች ድርሻ 69% እና የአክሲዮን ኩባንያዎች ድርሻ ደግሞ 31% ነው። የንጋት ኩባንያዎች ትርፍ በመቶኛ ባለፈው ዓመት በጀት ከነበረበት 63% አንጻር በ2024 በ6% ድርሻው አድጓል። የኮርፖሬቱ አጠቃላይ የተጣራ ትርፍ በተከታታይ ዓመታት እየጨመረ መጥቷል። በተከታታይ የተመዘገበው የኮርፖሬቱ ዓመታዊ የተጣራ ትርፍ መጠን ለንጽጽር እንዲረዳ ሪፎርም በጀመርንበት ወቅት በ2018 እንደ አውሮፓ አቆጣጠር ከነበረው ብር 273.7 ሚሊዮን ወደ 1.79 ቢሊዮን ማለትም ከ6 እጥፍ በላይ ማሳደግ ተችሏል። ለዚህ እድገት የቢዝነስ leadership መሻሻል፣ የምርት ስራ ቅልጥፍናና የስትራቴጂ ለውጥ ተጠቃሽ ናቸው። የኩባንያዎችን የኪሳራ መጠን በቁጥርና በገንዘብ ከመቀነስ አኳያም አበረታች ውጤት እየተመዘገበ ሲሆን በሪፎርም ወቅት ከነበረው 94.4 ሚሊዮን ዓመታዊ ኪሳራና 6 ኩባንያዎች በ2024 እንደ አውሮፓ አቆጣጠር መጨረሻ የኪሳራ መጠኑን ወደ 5.7 ሚሊዮን እና አንድ ኩባንያ ብቻ ማውረድ ተችሏል። በበጀት ዓመቱ የትርፍ ህዳግ፣ ትርፍ ከልቀትና financial ወጪዎች በፊትና የተጣራ ትርፍ margin አፈጻጸም በየጊዜው እያደገ የመጣ ሲሆን ይህም በአብዛኞቹ ኩባንያዎች የቢዝነስና ሀብት management efficiency በተከታታይነት እየተሻሻለ የመጣ መሆኑን አመላካች ነው። የመንግስት ግዴታን ከመወጣት አንጻር በበጀት ዓመቱ ንጋት ሙሉ በሙሉ ባለቤት በሆነባቸው ኩባንያዎች አክሲዮኖችን ሳይጨምር የትርፍ ግብር ብር 540.9 ሚሊዮን በታማኝነት ለሚመለከተው የግብር ሰብሳቢ መስሪያ ቤት ተከፍሏል። የማህበራዊ ልማትና ኃላፊነትን በተመለከተ በ2024 በጀት ዓመት ከኮርፖሬቱና ከዳሸን ቢራ አክሲዮን ማህበር ጋር በድምሩ 200 ሚሊዮን ብር ወጪ ለማድረግ የታቀደ ሲሆን በበጀት ዓመቱ 71.7 ሚሊዮን ብር ለተለያዩ የትምህርት ቤቶች ግንባታ፣ የሕክምና መሳሪያዎች በተለይም አልትራሳውንድ፣ ለተማሪዎች የትምህርት ቁሳቁስ ድጋፍና በድርቅ ለተጎዱ አካባቢዎች ለሰብአዊ ድጋፍ ወጪ ተደርጓል። የክልሉን የገበያ ጉድለቶች ለመሙላት በንጋትና ኩባንያዎቹ አማካኝነት ሰፊ ስራ እየተከናወነ ሲሆን ሲሚንቶ 46,582 ኩንታል፣ የምርት መሰብሰቢያ ማጭድ 1.1 ሚሊዮን፣ የግብርና ኬሚካል በሊትር 662.4 ሺህ፣ የመስኖ ፓምፕ በቁጥር 4489 እና ሌሎችም በአጠቃላይ በብር 1.25 ቢሊዮን ዋጋ ግምት ያላቸው ሸቀጦች በማቅረብ የገበያ ማረጋጋት ስራ ለመስራት ጥረት ተደርጓል። የተከበሩ አፈ ጉባኤ፣ ክቡራንና ክቡራት፣ በተመሳሳይ የክልላችን አርሶ አደር ምርታማነት ለማሳደግ በ2024 የአፈር ማዳበሪያ እስከ ወረዳዎች ድረስ የማጓጓዝ ሚናን በመወጣት 23% የክልሉን የግብርና ግብዓት በማጓጓዝ የግብርና ልማት አጋርነቱን አጠናክሮ ቀጥሏል። በበከልቻ ትራንስፖርትና ጥቁር አባይ ትራንስፖርትና ሎጂስቲክስ በጋራ በድምሩ 1.5 ሚሊዮን ኩንታል የአፈር ማዳበሪያ ከወደብ ወደ ተለያዩ የአማራ ክልል ዞንና ወረዳዎች አጓጉዘናል። በአገር ደረጃ ሌሎች ክልሎችን ጨምሮ 2.6 ሚሊዮን ኩንታል የአፈር ማዳበሪያ ተጓጉዟል። ለዚህ ሀገራዊ ግልጋሎት ሁለቱም የትራንስፖርት ኩባንያዎች በኢፌዴሪ ግብርና ሚኒስቴር የግብርና ልማት አጋር ተብለው የወርቅ ዋንጫ ተሸላሚ ሆነዋል። በተጨማሪነትም በኢፌዴሪ ትራንስፖርትና ሎጂስቲክስ ሚኒስቴር ለሎጂስቲክስ አፈጻጸም መሻሻልና ለዘርፉ አሰራር ማደግ ላበረከቱት የላቀ አስተዋጽኦ እውቅናና የምስክር ወረቀት ተበርክቶላቸዋል። በሌላ መልኩ የክልሉን ግብርና በማዘመን ለምግብና ስነ ምግብ ስርዓት መረጋገጥ የእርሻ ማሽነሪ፣ የተባይና የሰብል በሽታዎች ቁጥጥር፣ የምርት አሰባሰብና ማጓጓዝ ስራን በማቀላጠፍ ምርትን ለማሳደግ የሚያስችሉ ስራዎች እየተሰሩ ይገኛሉ። ባለፉት ጥቂት ዓመታት በግብርና መካናይዜሽን ሂደት ቁልፍ የሚባለው ጉዳይ የማሳ ውስጥ የኃይል አጠቃቀም በመሆኑ ንጋት 118 ዘመናዊ ትራክተሮች፣ 150 ማረሻዎችና ተቀጽላዎች እንዲሁም 11 ኮምባይነሮች ከነመለዋወጫቸው ከግማሽ ቢሊዮን ብር በላይ በመግዛት ለአማራ ክልል ተጠቃሚ አርሶ አደሮችና የግብርና ኢንቨስትመንት ማህበረሰብ አቅርቧል። በተመሳሳይ የአርሶ አደራችንን የመስኖ ስርዓት በአነስተኛና መካከለኛ አጠቃቀም ደረጃ ለማሻሻል ንጋት ኮርፖሬት ባለፉት 5 ዓመታት 28,843 የውሃ መሳቢያና መግፊያ ፓምፖችን አቅርቧል። በ2024/25 ምርት ዘመን ተጨማሪ 13 አዳዲስ ትራክተሮችና 6 ኮምባይን ሃርቨስተሮች ለተጠቃሚዎች ያቀረበ ሲሆን 74 ትራክተሮችና 10 ኮምባይን ሃርቨስተሮች ግዢ ተፈጽሞ በመጓጓዝ ላይ ይገኛል። በተጨማሪም በበጀት ዓመቱ 4489 ፓምፖችን ያቀረበ ሲሆን በድምሩ እስካሁን ድረስ 33,332 የውሃ ፓምፖች ለአርሶ አደሩ ማቅረብ ተችሏል። ይህም በአማካይ በየዓመቱ ከ6600 የውሃ መሳቢያ ፓምፖች የቀረበ መሆኑን ያሳያል። ይህ ማለት አንድ መሳቢያ ሞተር በቀን በትንሹ 2 ሄክታር ቢያለማ በዓመቱ ውስጥ ደግሞ ካሉት ሁለት የዘር ወቅቶች በእያንዳንዳቸው 10 10 ቀን ብቻ በትንሹ 20 ቀናት እንኳ አገልግሎት ቢሰጥ በድምሩ ከ650 ሺህ ሄክታር በላይ በመስኖ ማልማት የሚያስችል አቅም ለአርሶ አደሩ ተፈጥሯል። የአማራ ክልል አምራች አርሶ አደሮችን አቅም ከማሳደግ አኳያ ከእርሻ መሳሪያዎች አቅርቦት በተጨማሪ የምርትና ግብይት ስርዓት በመዘርጋት ግብርናን የሚያተጉ ኢንቨስትመንቶች ላይም በማገዝ ላይ እንገኛለን። በዚህ መሰረት በተለይም የቢራ ገብስ አምራቾችን፣ የጥጥ አምራቾችንና ለኤክስፖርት ገበያ የሚቀርብ የቅባት እህሎችና ጥራጥሬ በውል እርሻ ማለትም ከአርሶ አደሮች ጋር በግብርና ምርት ግብይት ውል በመያዝና በመፈራረም የሚደረግን አጋዥ ስርዓት በመጠቀም ምርት የማስመረት አቅም በየጊዜው እየተሻሻለ መጥቷል። በቀጣይም በስንዴና ወተት ልማት ላይ የተሰማሩ አርሶ አደሮች በግንባታ ሂደት ላይ ባሉ የአግሮ ፕሮሰሲንግ ፋብሪካዎች ወደ ማምረት ሲሸጋገሩ በግብይት ይተሳሰራሉ። የአክሲዮን ድርሻ በመግዛት አርሶ አደሮች ባለቤትነታቸው እንዲረጋገጥ ይደረጋል። የሙያና የቴክኖሎጂ ድጋፍ እንዲያገኙም በማድረግ በጋራ የመለወጥ ስትራቴጂን እየተተገበረ ይገኛል። በማኑፋክቸሪንግ ኢንዱስትሪ ዘርፍም እየተከናወነ ያለው ተግባር በፊትዮሽ ትስስር የ forward linkage ለጥቅል ክልላዊ ኢኮኖሚ እድገት አስተዋጽኦ እያደረገ ይገኛል። በጨርቃጨርቅና ልብስ ስፌት፣ በብረትና ፕላስቲክ ውጤቶች፣ በኤሌክትሮኒክስ፣ በኮንስትራክሽን ግብአት ማምረት፣ በቢራ፣ የሰሊጥ ምርት ማቀነባበርና በህብረተሰብ ጤና ማሻሻያ ግብዓቶች ምርት ላይ ተሰማርቶ በክልሉና በአገሪቱ ኢንዱስትሪ ልማት የበኩሉን ድርሻ እየተወጣ ይገኛል። የፋብሪካዎቹ የማምረትና ሽያጭ አቅም እንደዚሁ ትርፋማነት ከጊዜ ወደ ጊዜ እያደገ ሲሆን፣ በማምረትና መሸጥ ሰንሰለቱ ሂደት የገበያ ትስስር፣ ለሴቶችና ወጣቶች ሰፊ የስራ ዕድል በመፍጠር፣ ተጨማሪ ሀብት በማመንጨትና ትልቅ ሊባል የሚችል ግብር በመክፈል፣ ለእርሻ ምርት ውጤቶች ሰፊ ገበያ በመሆን፣ በግብርና ምርቶች ላይ እሴት በመጨመርና ለገበያ በማቅረብ ለግሉ ዘርፍ በምሳሌነት የሚታዩ ኢንዱስትሪዎች ቁጥርንም በማበራከት ላይ ይገኛል። ከአጋር አካላት ጋር አብሮ ከመስራት አንጻር ኩባንያዎቻችን ለከፍተኛ ትምህርት ተቋማትና ሙያና ቴክኒክ ትምህርት ቤቶች ተማሪዎችና መምህራን የስራ ላይ ልምምድ የሚካሄድባቸው የጥናትና ምርምር ማዕከላት ሆነው እያገለገሉ ይገኛሉ። በየአካባቢያቸውም ማህበራዊ ኃላፊነታቸውን እየተወጡ ይገኛል። የኤክስፖርት ምርት አቅርቦትን በአይነትና በመጠን ለማሳደግ በ2023/24 የምርት ዘመን በመኸር ወቅት ከአርሶ አደሮችና ከባለ ሀብቶች ጋር በ contract farming ሰሊጥ፣ ማሾና አኩሪ አተር ለመሰብሰብ ውል ተይዞ ሰፊ ስራ ተሰርቷል። በዚህም መሰረት ከወል እርሻ 86,300 ኩንታል፣ ከኢትዮጵያ ምርት ገበያ ድርጅት በኩል 10,000 ኩንታል፣ በ forwarding ገበያ 10,000 ኩንታል፣ ከመጀመሪያ ደረጃ ገበያዎች 10,000 ኩንታል በድምሩ 116,300 ኩንታል ሰሊጥ፣ ማሾና አኩሪ አተር ገዝቶ በኤክስፖርት ለማቅረብ ታቅዶ ለአምራቾች ድጋፍ ተደርጓል። በዚህም መሰረት 41,000 ኩንታል ሰሊጥ መሰብሰብ የተቻለ ሲሆን ከዚህ ውስጥ 16,720 ኩንታል እና 160 ኩንታል ለውጭ ገበያ ቀርቧል። ከዚህ ሽያጭ 4.7 ሚሊዮን ዶላር ተገኝቷል። ቀሪው በ2024/25 ምርት ዘመን የሚሸጥ ይሆናል። በአጠቃላይ ኤክስፖርት ስራ አፈጻጸም በእቅዱ መሰረት ማከናወን አልተቻለም። ዓለም አቀፍ ዋጋ መዋዠቅና በጸጥታ ችግር ምክንያት ምርቱን ከቦታው መሰብሰብ አለመቻሉ እንደ ምክንያት ይጠቀሳል። በኢንቨስትመንት ፕሮጀክቶች አፈጻጸም ረገድ ባለፉት ዓመታት በግንባታ ሂደት ላይ የነበሩትን የማዕድ የምግብ ኮምፕሌክስ አክሲዮን ማህበርና የግሪን ፓኬጂንግ ኢንዱስትሪ ኃላፊነቱ የተወሰነ ማህበር አጠናቆ ወደ ስራ ለማስገባት ርብርብ የተደረገ ቢሆንም የሲቪል ግንባታ ስራዎች ላይ ያጋጠመውን የዲዛይንና የቴክኖሎጂ ምርጫ ችግር ለመፍታት በግንባታ ዋጋ ከጊዜ ወደ ጊዜ በመጨመሩና የተፈቀደው በጀት ግንባታውን ሊያስጨርስ ስለማይችል አጠቃላይ ፕሮጀክቶችን የዋጋ ጥናት ክለሳ አሰርቶ ተጨማሪ ብድር ለማስፈቀድ በልማት ባንክ በኩል ረጅም ጊዜ መውሰዱ፣ ለማሽነሪ ተከላና commissioning የውጭ ምንዛሬ ማግኘት ባለመቻሉ ሂደቱን አዘግይቶታል። የገጠሙ ችግሮችን ደረጃ በደረጃ በመፍታት የማሽን ተከላ በማጠናቀቅ ወደ ምርት ለማስገባት ጥረት የተደረገ ቢሆንም በክልላችን ባለው የጸጥታ ሁኔታ ምክንያት የውጭ ሀገር ባለሙያዎችን አስገብቶ ተከላ ለማከናወን አስቻይ ሁኔታ በመጠባበቅ ላይ ይገኛል። በህንፃ ግንባታ በፕሮጀክት የተያዙ የኮምቦልቻ ከተማ የጥቁር አባይና አምባሰል የንግድ ስራዎች ሁለገብ ህንፃ ግንባታዎች ጥቁር አባይ ከሌሎች አጋሮች ጋር በጋራ አዲስ አበባ ላይ የሚሰራው ህንፃ የቢዝነስ ህንፃና የፋብሪካ ማስፋፊያዎች በእቅዱ መሰረት እየተከናወኑ ይገኛሉ። የንጋት ኮርፖሬትን ዋና መስሪያ ቤት ህንፃ በባህር ዳር ከተማ ለመገንባትም የዲዛይን ስራ ተጠናቋል። ቀደም ሲል ትዛ ወተት አክሲዮን ማህበር ይባል የነበረው ሸዋ አግሮ ኢንዱስትሪ አክሲዮን ማህበር የወተት ላሞች እርባታና መኖ ልማት ስራን በማስቀደም ጥሩ አፈጻጸም በማስመዝገብ ወተት ምርት በማምረት ለገበያ እያቀረበ ሲሆን ወደ ማቀነባበር ለማሸጋገር ፕሮጀክት ተቀርጾና ለባንክ ቀርቦ ተቀባይነት በማግኘቱ ክትትል እየተደረገ ይገኛል። በልዩ ልዩ ምክንያቶች በሽያጭ እንዲዘጉ በስራ አመራር ቦርዱ ውሳኔ የተሰጠባቸው ፕሮጀክቶች የእጁ ማርና የማር ውጤቶች ማቀነባበሪያ፣ ጃሪ የተፈጥሮ ምንጭ ውሃ ኢንዱስትሪ፣ አባይ ጥጥ መዳመጫና ላፓልማ የኬሚካል ማምረቻ በጨረታ ለመሸጥና ለመዝጋት በሂደት ላይ እንገኛለን። ክፍል 2 የኮርፖሬት ፋይናንስ አስተዳደርን በተመለከተ የኮርፖሬት ፋይናንስ አስተዳደር ስርዓት በ IFRS መሰረት በመከናወን ላይ ይገኛል። የውስጥ ኦዲት አሰራርና ሪፖርት አቀራረብ መመሪያ በአዲስ መልክ የተዘጋጀ ሲሆን የህጋዊነት ፋይናንስና የ performance ኦዲት ስራዎች ተከናውነዋል። የውስጥና የውጭ ኦዲት ግኝቶች ትንተና ተሰርቶ ለኩባንያዎች ግብረ መልስ ተሰጥቷል።
የኩባንያዎች የፋይናንስና ኦዲት ክፍሎች በሰው ኃይልና በስልጠና እንዲጠናከሩ ተደርጓል። የኦዲት ኮንፈረንስ በማካሄድ በግኝቶች ላይ ክትትል በማድረግ ተሰብሳቢና ተከፋይ ሂሳብን በመከታተልና የወጪ አስተዳደርና ቅነሳ ጉዳዮችን በመለየት ድጋፍ ተደርጓል። ውጤትም ተገኝቷል። በዚህ መሰረት በዚህ ዓመት መጨረሻ 20 ኩባንያዎች ወይም 87% የ2023 እንደ አውሮፓ አቆጣጠር በጀት ዓመት ሂሳባቸውን በውጭ ኦዲተር ኦዲት አስደርገው የተጠናቀቀ የኦዲት ሪፖርት አቅርበዋል። ከነዚህ ኩባንያዎች ውስጥ 11 ኩባንያዎች ነቀፌታ የሌለበት የኦዲት አስተያየት የተሰጣቸው ሲሆን በአንጻሩ 9 ኩባንያዎች ነቀፌታ ያለበት የኦዲት አስተያየት ተሰጥቷቸዋል። ኮርፖሬቱ ከበጀት አስተዳደር ስርዓት አኳያ ግንባታ አኳያ የአሰራር ስርዓት የዘረጋ ቢሆንም ከኩባንያዎች አመሰራረት ጋር በተያያዘ የአክሲዮን ድርሻ መዋጮን አሟልቶ ባለመክፈል፣ በኩባንያዎች መካከል የተጠላለፈ ሂሳብ በመኖሩና ተሰብሳቢ ሂሳቦች መኖር ነቀፌታ ላለበት የኦዲት ሪፖርት ዋና ዋና ምክንያቶች ናቸው። ሌሎች ተቋማት የ2023 ሂሳባቸውን ኦዲት ያላስደረጉ አሉ፣ በክትትል ላይ ናቸው። በተያያዥነት የመንግስትን ግዴታ በመወጣት ረገድም በፌዴራል መንግስት ደረጃ በበጀት ዓመቱ በታማኝ ግብር ከፋይነት 8 ኩባንያዎች ተሸላሚ የሆኑ ሲሆን ዳሸን ቢራ በፕላቲኒየም፣ አምባሰል ንግድ ስራዎች፣ ጥቁር አባይ ትራንስፖርት፣ ኮምቦልቻ ጨርቃ ጨርቅና ጎንደር ብቅል ፋብሪካ በወርቅ ሜዳሊያ፣ ባህር ዳር ጨርቃ ጨርቅ፣ የትመን ጅፕሰምና ዋሊያ ኮርኪ ፋብሪካ የብር ሜዳሊያ ተሸላሚዎች ሆነዋል። በተለይ ዳሸን ቢራ አክሲዮን ማህበር በአገር ደረጃ አራተኛው ትልቁ ግብር ከፋይ እና ልዩ የኢኮኖሚ አንቀሳቃሽ እውቅና ተሰጥቶታል። ሌሎች ኩባንያዎችም በአማራ ክልል የፌዴራል ገቢዎች ደረጃ ተሸላሚዎች ናቸው። ዳሸን ቢራን በተመለከተ በአገር ደረጃ አራተኛ ትልቁ ግብር ከፋይ ነው። በየአመቱ ከ3 ቢሊዮን ብር በላይ ግብር ይከፍላል። በዚህም በፌዴራል መንግስት ደረጃ recognition አግኝቷል ማለት ነው። የ corporate governance ን በተመለከተ በዚህ በጀት ዓመት በልዩ ትኩረት ክትትል ሲደረግባቸው ከቆዩ ተግባራት መካከል አንደኛ፣ የዳሸን ቢራ አክሲዮን ማህበር የአክሲዮን ሽያጭ ባስነሳው ህዝባዊ ቅሬታ ምክንያት በህግ አግባብ ተይዞ የወንጀል ተጠያቂነት ማስከተሉ ይታወቃል። የፍትሐ ብሔር ክርክሩን በስምምነት ለመቋጨት በክልሉ መንግስት በተወሰነው መሰረት ንጋትን ተጠቃሚ በሚያደርግ፣ ከአጋር ድርጅቱ ጋር የሚኖረንን የቢዝነስ ግንኙነትና ገጽታ በማያበላሽ፣ የዳሸን ቢራን ውጤታማ ጉዞና የኢንዱስትሪ ሰላም በማያናጋ ሁኔታ ከውጭ ባለሀብቶች ጋር በድርድር መስማማት ተችሏል። ከክልሉና ከፌዴራል ፍትህ ተቋማት፣ ከንጋት ስራ አመራር ቦርድና ማኔጅመንት የተውጣጡ ከፍተኛ ኃላፊዎች ቡድን የተካተቱበት የድርድር ኮሚቴ ተቋቁሞ ድርድሩን አካሂዷል። በውጤቱም ዱዌት ቫሳሪ አፍሪካን ቤቨሬጅ ሊሚትድ የተባለው የኛ አጋር ድርጅት ማለት ነው 1.62 ቢሊዮን ብር ወይም 30 የአሜሪካን ዶላር የማካካሻ ክፍያ ለንጋት ኮርፖሬት እንዲከፍል ስምምነት ላይ ተደርሶ በክልሉ መንግስት ጸድቋል። በድርድር የተገኘው ገንዘብ በአግባቡ ገቢ መሆን የጀመረ ሲሆን የማካካሻ ክፍያ ገንዘቡ የራሱ ዝግ አካውንት ተከፍቶለት እንዲቀመጥና ለንጋት ኮርፖሬት ዋና መስሪያ ቤት ግንባታ እንዲውል ቦርዱ ወስኗል። ያለ መግባባቱ በድርድርና በስምምነት በመፈታቱ በዳሸን ቢራ አክሲዮን ማህበር አፈጻጸም ላይ ከፍተኛ ለውጥና ውጤት ማምጣት የተቻለ ሲሆን በአመራር ደረጃ መናበብና መተማመን እየተጠናከረ መጥቷል። በዚህም ትርፋማነቱ እንዲጨምርና በኩባንያው በክልሉ ለማህበራዊ ልማት የሚያደርገው ተሳትፎ እያሳደገ እንዲመጣ አስችሎታል። ኩባንያዎቹም ሙሉ በሙሉ የኮርፖሬቱና የክልሉ ሀብት እንዲሆኑ የስም ዝውውር በማድረግ ሂደት ላይ እንገኛለን። ሶስተኛ፣ የጥቁር አባይ ትራንስፖርትና ሎጂስቲክስና በከልቻ ትራንስፖርት አክሲዮን ማህበር መንግስት ባመቻቸው የ supply credit 422 ከባድ የጭነት መኪኖችን ግዥ በ2023 እንደ አውሮፓ አቆጣጠር የተከናወነ ሲሆን ብድሩ የሚመለስበት ጊዜ በመድረሱና በተደረገው የገንዘብ ፖሊሲ ለውጥ ምክንያት የውጭ ምንዛሬ ለውጡን ተከትሎ የብድር አመላለስ ጫና አሳድሯል። በሌላ በኩል ተሽከርካሪዎች በጸጥታ ችግር እንደ ልብ ተንቀሳቅሰው መስራት ባለመቻላቸውና የያዟቸውን የጭነት ውሎች በማቋረጥ የክልሉን የአፈር ማዳበሪያ ብቻ እንዲያጓጉዙ ስትራቴጂያዊ ውሳኔ በመወሰኑ ኩባንያዎቹ ሰርተው መክፈል አልቻሉም። በመሆኑም የአማራ ብሔራዊ ክልላዊ መንግስት የትራንስፖርትና ሎጂስቲክስ ዘርፉን ለማሳደግ ካለው ቁርጠኝነትና ፍላጎት አንጻር 1 ቢሊዮን ብር ብድር ፈቅዶልን የመኪኖቹን መግዣ ላበደረን ለአዋሽ ባንክ አክሲዮን ማህበር በውሉ መሰረት ለመክፈል በሂደት ላይ ነን። እዚህ ላይ የክልላችንን ፕሬዚደንት በታላቅ አክብሮት ማመስገን እፈልጋለሁ። በእሳቸው ጥረትና ውሳኔ ይህን 1 ቢሊዮን ብር ማግኘት ባንችል ኖሮ መኪኖች ወደ መሸጥ የሚወስድ እርምጃ ለመውሰድ በቦርድ ደረጃ ተወስኖ ነበረ። ግን መኪና መሸጥ የለበትም፣ ይሄ ዘላቂ የክልሉ አቅም ነው፣ ይህን አቅም አጠናክረን መቀጠል አለብን በሚል በልዩ ውሳኔ ክልላችን ፕሬዚደንት ውሳኔ በመስጠታቸው ይህን ማሳካት ችለናል። በታላቅ አክብሮት ያው ይሄ ኮርፖሬት የክልሉ ሕዝብ ሀብት ስለሆነ በአማራ ክልል ሕዝብ ስም እንድታመሰግኑልኝ እጠይቃለሁ። መንግስት የሎጂስቲክስ ዘርፉን ውጤታማ ለማድረግ የመልቲሞዳል አንቀሳቃሽነት ስራ የግል ዘርፉ እንዲሳተፍበት የሚያስችል ፖሊሲና ስትራቴጂ ማውጣቱን ተከትሎ ስራው ካለው ስትራቴጂያዊ ጠቀሜታና ክልሉንም በዚሁ ዘርፍ ተወዳዳሪ ለማድረግ በቴክኖሎጂ፣ በመሰረተ ልማት፣ በሰው ሀብት፣ በአሰራር ስርዓትና ሰነድ ዝግጅት ሰፊ ዝግጅት ተደርጎ በመወዳደር ማሸነፍ ተችሏል። ይህ ስራ ከፍተኛ የአመራር ቁርጠኝነት የሚጠይቅ ስለነበር ቦርዱና ማኔጅመንቱ በጥብቅ ዲሲፕሊንና እቅድ እንዲመራ አድርገዋል። በመሆኑም በአገር ደረጃ ካለፉት አራት ድርጅቶች ውስጥ ቀዳሚ አሸናፊ መሆን ተችሏል። የስራና የሙያ ብቃት ፈቃድ ወስደን በ2025 ስራ ለመጀመር የዝግጅት ስራዎች በመጠናቀቅ ላይ ናቸው። አምስተኛ፣ የአምባሰል ንግድ ስራዎች ድርጅት ከንግድና ቀጠናዊ ትስስር ሚኒስቴር መሰብሰብ የነበረበትን 98 ሚሊዮን ብር መሰብሰብ ባለመቻሉ በፍርድ ቤት ክርክር ማስወሰን ተችሏል። ይሁን እንጂ ይግባኝ ተጠይቆበት በክርክር ሂደት ላይ ይገኛል። እነዚህ አምስቱ ያነሳኋቸው በልዩ ትኩረት የተሰሩና ዘላቂ ወይም ቀጣይነት የነበራቸው ማነቆዎች የነበሩ ችግሮች ናቸው። በዚህ መንገድ እልባት ለመስጠት የተቻለ መሆኑን ለምክር ቤቱ ለመግለጽ ነው። የንጋት ስራ አመራር ቦርድ ኮርፖሬቱን ከመደገፍ አኳያ ያከናወናቸውን ተግባራት በተመለከተ አሁን በስራ ላይ ያለው ስራ አመራር ቦርድ ስራ ከጀመረበት ሐምሌ 22 2014 ጀምሮ ከቀድሞ ቦርድ የተረከባቸውን ጉዳዮች በመከታተል በመቋጨትና ኮርፖሬቱን ለመደገፍ በቅርበትና በትኩረት አመራር ከመስጠት አኳያ በርካታ ተግባራትን ሲያከናውንና የአመራር ሚናውን ሲወጣ ቆይቷል። በዚህ መሰረት ከላይ በተራ ቁጥር 3.1 ከተጠቀሰው በተጨማሪ የቦርድ ንዑሳን ኮሚቴዎችን በማደራጀት የቅርብ ድጋፍ በማድረግ በኩባንያዎች እየተከናወኑ ባሉት አጠቃላይ ተግባራት ዙሪያ ጥንካሬዎችንና ፈታኝ ሁኔታዎችን ለመለየት የኢንስፔክሽን ቡድን በማቋቋም ክትትል እንዲደረግ በማድረግ የቅሬታ አቀባበል ምላሽ አሰጣጥና ተደራሽነት ስርዓት በመዘርጋት በግንባታ ላይ ያሉ ፕሮጀክቶች ከልማት ባንክና ከክልሉ መንግስት የውጭ ምንዛሬ እንዲፈቀድላቸው በማድረግ በትራንስፖርት ኩባንያዎች ላይ ልዩ ኦዲት ማስደረግና ብድር በወቅቱ እንዲከፈል በማድረግ የኮርፖሬቱ የብድር አሰራር እንዲሻሻል አመራር በመስጠት ሕግና አሰራር ማውጣትና ማጽደቅ፣ ከፌዴራል እና ክልል መንግስት ጋር ኮርፖሬቱ ያለውን ግንኙነት በማጠናከር ከኩባንያዎች የእውቅናና ሽልማት አሰጣጥ አሰራርን በመተግበርና በቀውስ ወቅት አስተዳደር አኳያ አጠቃላይ የኮርፖሬቱን ቢዝነስ በቅርብ መደገፍና በማህበራዊ ልማት ዘርፍ በድርቅ ለተጎዱ አካባቢዎች አስቸኳይ ሰብአዊ ድጋፍ እንዲደረግ ማድረጉ ተጠቃሽ ናቸው። የኮርፖሬቱን ስራ አመራርና የሰራተኞች ሁኔታ በተመለከተ የኮርፖሬቱ አመራር ኩባንያዎችን በደረጃ በማስቀመጥ ክትትልና ድጋፍ አድርጓል። እንደ ኩባንያዎቹ ሁኔታ አመራርና ቁልፍ ባለሙያዎችን በማሟላት አደረጃጀታቸውን በማስተካከል የአሰራር ስርዓት እንዲገነባ የሚያስችሉ መመሪያዎችን በማዘጋጀትና በማጽደቅ ውስጣዊ ግንኙነታቸውን በመፈተሽና መፍትሄ በሚሹት ላይ ድጋፍ በማድረግ ለውጥና እድገት እንዲያመጡ እየተሰራ ይገኛል።
አመራሩ የለውጥ ስራ ስልቶችን አቅዶ እየተገበረ ሲሆን ኩባንያዎችን ከፋፍሎ ሁሉን አቀፍ ድጋፍ ማድረግ፣ የክህሎትና የአመራር ብቃት ማጎልበቻ ስልጠናዎችን በማዘጋጀትና የማርኬቲንግ ስራዎችን ስትራቴጂያዊ እንዲሆኑ እየደገፈ ይገኛል። በጥቅሉ በየኩባንያው ያለው የቢዝነስ መሪ የእርስ በርስ ግንኙነቱ እንዲጎለብት፣ ውጤት ማዕከል አድርጎ የሚሰራ እንዲሆን፣ የኢንዱስትሪ ሰላም እንዲያሰፍን፣ የወቅቱን የጸጥታ እና የኑሮ ውድነት ሁኔታ እንደዚሁም የስራ ማስኬጃ እና ውጭ ምንዛሬ ችግሮች በእቅድ ለማቃለል የሚተጋ እንዲሆን አመራር እየተሰጠ ይገኛል። በስልጠና፣ coaching እና mentoring አመራሩን የመገንባት፣ የእውቅናና ሽልማት ስርዓት፣ performance management መለኪያዎች በጥራት እንዲዘጋጁና እንዲተገበሩ በማድረግ ድጋፍ ተደርጓል። የሰራተኛ ሁኔታን በተመለከተ በአብዛኛው ተቋም የኢንዱስትሪ ሰላም የተጠበቀ፣ በትጋትና በታማኝነት የሚሰራ፣ በ2025 በጀት ዓመትም ችግሮቹን ተጋፍጦ የተሻለ ውጤት ለማስመዝገብ የተነሳሳ፣ ኮርፖሬቱና ኩባንያዎች በሚያደርጉለት መለስተኛ የኑሮ ውድነት ጫናን ማቅለያ ድጋፍ ተጠቃሚና በመጠኑም ቢሆን የተረጋጋ የሰው ኃይል አለ። ይሁንና የጸጥታ ስጋት፣ የኑሮ ውድነት፣ የጥሬ ዕቃና መለዋወጫ ዋጋ ንረት፣ የመብራት መቆራረጥና መሰል ምርት የሚቀንሱ ጉዳዮችን እንደ ስጋት የሚያይበት፣ የደሞዝና ጥቅማ ጥቅም የአደረጃጀት ማሻሻያ የሚፈልግበት ሁኔታ ይስተዋላል። በጥቅሉ የኑሮ ውድነቱ የፋብሪካዎችና አገልግሎት ሰጪ ኩባንያዎችን ሰራተኞች በእጅጉ እየፈተነና ምርት ላይ አሉታዊ ተጽዕኖ እየፈጠረ በመሆኑ ሰራተኛውን የሚያግዝ ዘላቂ መፍትሄ የሚያስፈልገው ጉዳይ ነው። ያጋጠሙ ችግሮች፣ የተወሰዱ መፍትሄዎችና ከክልሉ ምክር ቤት የሚፈለጉ ጉዳዮችን በተመለከተ እንግዲህ ባለፈው አንድ ዓመት እዚህ ሪፖርቱ ላይም እንዳያችሁት የክልሉና ሀገራዊ የጸጥታ ሁኔታው ምርትና ምርታማነት በምርትና አገልግሎት አሰጣጥ ረገድ ጫና ፈጥሮ ነው የከረመው። በሁለተኛ ደረጃ የግብርና ምርት ጥሬ ዕቃ እጥረት፣ በተለይም በክልላችን በበቂ ሊመረት የሚችል የገብስ የቢራ ገብስ አቅርቦት እጥረት እንደዚሁ ችግር ነበር። ውጭ ምንዛሬ፣ መስሪያ ካፒታል፣ ኃይል አቅርቦት መቆራረጥ እንደዚሁ ችግሮች ነበሩ። እንደገናም በሶስተኛ ደረጃ በአዲሱ የገንዘብ ፖሊሲ መሰረት በውጭ ምንዛሬ የተገዙ የትራንስፖርት ድርጅቶች የ supply credit አከፋፈል ላይ እንደዚሁ ችግር ገጥሞን ቅድም ባልኩት አግባብ ተፈቷል። ኢንዱስትሪና አገልግሎት ዘርፎችን ኦፕሬሽን በየደረጃው የሚመራ ተወዳዳሪ የሰው ኃይል ከማደራጀት አኳያ የሰው ኃይል ገበያውን የሚመጥን ክፍያ ኮርፖሬቱ የማይከፍል በመሆኑ በበቂ ቁጥርና ጥራት የሰው ኃይሉን ማደራጀት አልተቻለም። በአምስተኛ ደረጃ agro processing፣ በዘመናዊ ግብርናና agro processing ዘርፍ ላይ የጎላ ተግባር እንደ ኮርፖሬት ማከናወን አልቻልንም። ይህም በኢንቨስትመንት መሬት ምደባ ላይ ካለ ጉዳይ ጋር የሚያያዝ ነው። በስድስተኛ ደረጃ digitalization ላይ እና ቴክኖሎጂ መሰረተ ልማት ላይ በመሰረተ ልማትም በክህሎትም ደረጃ በበቂ ደረጃ የተደራጀን አይደለንም። በሰባተኛ ደረጃ በማህበራዊ ልማት ዘርፍም በሚፈለገው ልክ ኢንቨስትመንት እየመደብን እየሰራን አለመሆኑን ገምግመናል። በስምንተኛ ደረጃ ከንጋት rebranding እና ገጽታ ግንባታ አኳያም በቂ ስራ ያልሰራን መሆኑን ገምግመናል። በእነዚህ ላይ በቀጣይ ለውጥ ማምጣት ይጠበቅብናል። ከክልላችን መንግስትና ከተከበረው ምክር ቤት የምንጠብቃቸው ድጋፎች የለየናቸው ሶስት ናቸው። አንደኛ፣ የኢንዱስትሪ ግብዓትና የኤክስፖርት ምርት አቅርቦት በአስፈጻሚ አካላት ትኩረት ሊሰጠው የሚገባ ነው። በዚህም መሰረት አጋር አካላትን አቅም መጠቀም የሚያስችል የትብብርና ቅንጅት እቅድ ተዘጋጅቶ መተግበር ቢቻል ጥሩ ነው የሚላለን። ከዚህ አኳያ ከግብርና ቢሮና ከሚመለከታቸው ጋር የሲነርጂ እቅድ አዘጋጅተን መስራት እንዳለብን ነው እና ይህም አንዱ ነው። ሁለተኛ፣ በክልሉ መንግስት መዋቅር ውስጥ ከቢሮ እስከ ቀበሌ መዋቅር ያሉ አስፈጻሚ አካላት ንጋት ኮርፖሬት የህዝብ ሀብት መሆኑ ተረድተው በየደረጃው ድጋፍና ትብብር እንዲያደርጉልን የክልላችን ምክር ቤት እንዲያግዝ እንፈልጋለን። በሶስተኛ ደረጃ በክልሉም ሆነ ከክልሉ ውጭ ባሉ የኮርፖሬቱ የኢንቨስትመንት የመሬት ይዞታዎች ላይ የሕዝብ ሀብት እንደመሆናቸው መጠንና ለቀጣይ ኢንቨስትመንት መነሻ መዋጮ equity ሆነው ስለሚያገለግሉ ምክር ቤቱ ጥበቃና ድጋፍ እንዲያደርግ እንጠይቃለን። የተከበሩ አፈ ጉባኤ፣ የተከበራችሁ ምክር ቤት አባላት፣ በጥቅል የኮርፖሬቱ ተግባራት ለክልሉ ሕዝብ ሁለንተናዊ ለውጥ ያላቸውን ፋይዳ በመረዳት ይህ ምክር ቤትና የአማራ ክልል መንግስት አስፈጻሚ አካላት በተለይም የክልላችን ርዕሰ መስተዳድር ትኩረት ሰጥተው እያደረጉልን ላለው እገዛና ድጋፍ የኮርፖሬቱ ባለቤት በሆነው በክልሉ ሕዝብ ስም እጅግ አድርጌ አመሰግናለሁ። ስላዳመጣችሁኝ አመሰግናለሁ።